የተከበራችሁ አድማጮች፣ የዕለተ ቅዳሜ የአራዳ ስፖርታዊ ዜናዎችን እናሰማለን። አብራችሁን ሁኑም። ታምራት ቶላ በፓሪስ ኦሎምፒክ የመጀመሪያውን ወርቅ ለኢትዮጵያ አስገኘ። አትሌት ታምራት ቶላ በማራቶን ኦሎምፒክ ያሳካው የመጀመሪያ የወርቅ ሜዳሊያ ሆኗል። ታምራት በዓለም የአትሌቲክስ ሻምፒዮና በኦሪገን የማራቶን አሸናፊ እንደነበር ይታወሳል። አትሌት ታምራት ቶላ በኦሎምፒክ ለሀገሩ ሜዳሊያ ሲያገኝ ለሁለተኛ ጊዜ ሲሆን በሪዮ ኦሎምፒክ 10,000 ሜትር የነሐስ ሜዳሊያ ባለቤት እንደነበር ይታወሳል። አትሌት ታምራት ቶላ በፓሪስ ኦሎምፒክ ተጠባባቂ የነበረ ሲሆን የሲሳይ ለማን መጎዳት ተከትሎ በውድድሩ ሊሳተፍ መቻሉ ተነግሯል። አትሌት ታምራት ቶላ ከ24 ዓመታት በኋላ የመጀመሪያውን የኦሎምፒክ የወርቅ ሜዳሊያ ለሀገራችን ማስገኘት ችሏል። አትሌት ታምራት ቶላ ከአበበ ቢቂላ፣ ከማሞ ወልዴና ከገዛኸኝ አበራ በመቀጠል አራተኛው የወንዶች የኦሎምፒክ የማራቶን የወርቅ አሸናፊ ለመሆን በቅቷል። ኢትዮጵያዊው አትሌት ቀነኒሳ በቀለ የ2024 ፓሪስ ኦሎምፒክ ወንዶች ማራቶን ውድድር በጣም ከባድ እንደነበር ከውድድሩ በኋላ ተናግሯል። የፓሪስ ኦሎምፒክ ውድድር ቦታ በጣም አስቸጋሪ ነበር ሲል የገለጸው አትሌት ቀነኒሳ እግሮቼን የሆነ ስሜት ተሰምቶኛል ሲል ከውድድሩ በኋላ አስተያየቱን ሰጥቷል። የ42 ዓመቱ አትሌት ቀነኒሳ በቀለ በኦሎምፒክ ማራቶን የመወዳደር እድሉ ትንሽ እንደዘገየና ምናልባት በሪዮ ወይም ቶኪዮ ኦሎምፒክ ቢሆን ብሎ መመኘቱን ገልጿል። አትሌት ታምራት ቶላ አሸናፊ በሆነበት ውድድር አትሌት ቀነኒሳ በቀለ 39ኛ ወጥቷል። በፓሪስ ኦሎምፒክ ውድድር ለኢትዮጵያ የመጀመሪያውን የወርቅ ሜዳሊያ በወንዶች ማራቶን ያስገኘው አትሌት ታምራት ቶላ ከውድድሩ በኋላ አስተያየት ሰጥቷል። በአስተያየቱም ባስመዘገበው ድል እጅግ እንደተደሰተ ተናግሯል። እኔ የምለው ነገር የለኝም ያለው አትሌት ታምራት ቶላ እኔን የረዳኝ እግዚአብሔር ነው፣ እግዚአብሔር ይመስገን ሲል በእንባ ታጅቦ ከድሉ በኋላ አስተያየቱን ሰጥቷል። ውድድሩን በማሸነፌና የወርቅ ሜዳሊያ ለሀገሬ ኢትዮጵያ በማስገኘቴ በጣም ተደስቻለሁ ሲል አስተያየቱን ሰጥቷል። አትሌት ታምራት ቶላ በውድድሩ 2 ሰዓት ከ6 ደቂቃ ከ26 ሰከንድ በመግባት የኦሎምፒክ ሪከርድ ባለቤት መሆኑ ይታወቃል። ዛሬ በተካሄደውና የኢትዮጵያው አትሌት ታምራት ቶላ ወርቅ ባስመዘገበበት ማራቶን ላይ ተጠባቂ የነበረው ኬንያዊ ሯጭ፣ ኬንያዊው የዓለም ሪከርድ ባለቤት ኤሉድ ኪፕቾጌ የእኔ የምንጊዜው መጥፎ ማራቶን ነው ሲል አስተያየት ሰጠ። ኬንያዊው በረጅም ርቀት ሯጭ ኤሉድ ኪፕቾጌ ሳያጠናቅቅ የቀረውን የዛሬውን የፓሪስ ኦሎምፒክ ማራቶን ውድድር የምንጊዜውም መጥፎ ውድድሬ ሲል ገልጾታል። ዛሬ መጥፎ ቀን ነው ያለው ኤሉድ ኪፕቾጌ የምንጊዜውም በጣም መጥፎ የማራቶን ውድድሬ ነበር። ስምንተኛና 10ኛ ጨርሼ ያውቃለሁ። ነገር ግን በፍጹም ሳላጠናቀቅ ቀርቼ አላውቅም። ይሄ ስፖርት ነው ሲል ተደምጧል። ያለፉትን ሁለት ኦሎምፒክ ውድድሮች የማራቶን አሸናፊ የነበረው አትሌት ኤሊዩድ ኪፕቾጌ ለተከታታይ ሶስተኛ ጊዜ ቢያሸንፍ አዲስ ታሪክ መጻፍ ይችል ነበር። ከውድድሩ በፊት ትልቅ ግምት የተሰጠው ኬንያዊ በዛሬው ውድድር አቋርጦ መውጣቱ ይታወሳል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ ከሪዮት ፕሮግራም ጋር ባደረጉት ቆይታ ኦሎምፒክ የተሳትፎ እንጂ የሜዳሊያ አይደለም ማለታቸው ብዙዎችን እያነጋገረ ይገኛል። ሰንደቅ ዓላማችን ከፍ ያለው በድል እንጂ በተሳትፎ አይደለም፣ የተገኘው ወርቅ የጥፋት ማካካሻ መሆን የለበትም ሲሉ የቀድሞ አትሌቶችና አሰልጣኞች አስተያየታቸውን ሰጥተዋል። በተገኘው ወርቅ የጥፋት ማካካሻ መሆን የለበትም ያሉት ሻምበል ቶሎሳ ቆቱ ናቸው። በርካታ ስኬታማ አትሌቶችን ያሰለጠኑት አሰልጣኝ ሻምበል ቶሎሳ ቆቱ የተገኘውን የወርቅ ሜዳሊያ የጥፋት ማካካሻ ለማድረግ እንዳይታሰብ ሲሉ አሳስበዋል። አንድ ወርቅ ሪዮና ቶኪዮ ላይ አግኝተናል እየተባለ የሚወራው ወሬ መቆም አለበት ሲሉ አሰልጣኝ ሻምበል ቶሎሳ ቆቱ የተገኘው ድል ለጥፋት ማካካሻ መደረግ እንደሌለበት አሳስበዋል። በአንድ ወርቅ እያሳበብን ማግኘት የምንችለውን ለምንድን ነው የምናጣው? ማራቶን ከዓመታት በኋላ ነው የመጣው። በምንታወቅባቸው ርቀቶች ለምን አላሸነፍንም? ሲሉ አሰልጣኙ ጠይቀዋል። እኛ ለተሳትፎ በፍጹም ወደ ኦሎምፒክ አንሄድም ያሉት አሰልጣኝ ሻምበል ቶሎሳ ቆቱ ለተሳትፎ የሚሄዱት አትሌት የሌላቸውና ሚኒማ ያላሟሉ ናቸው፣ ሰው አውቋል፣ ማታለል አይቻልም በማለት ተናግረዋል። አሰልጣኝ ሻምበል ቶሎሳ ቆቱ አያይዘውም ስፖርት ውስጥ አምባገነንነት በፍጹም አያስፈልግም። ጀግኖቹ አትሌቶቻችን ሰንደቅ ዓላማችን ከፍ ያደረጉት በድል እንጂ በተሳትፎ አይደለም ሲሉ ተናግረዋል። ዛሬ ሸገር ስፖርት ሬዲዮ ጋር ቆይታ ያደረጉት ሻምበል ቶሎሳ ቆቱ በኦሎምፒክ ኮሚቴ እና በአንዳንድ አመራሮች ቅር መሰኘታቸውን ተናግረዋል። ሌላው አሰልጣኝ ገመዶ ደደፎ እኔ ለተሳትፎ አውሮፕላን አይደለም ጋሪ አልሳፈርም ማለታቸው ተሰምቷል። ኦሎምፒክ ተሳትፎ ነው የተባለው የአፍ ወለምታ ነውም ሲሉ መናገራቸውን ሰምተናል። ለኢትዮጵያ የመጀመሪያ የወርቅ ሜዳሊያ ያስገኘው አትሌት ታምራት ቶላ አሰልጣኝ የሆነው ገመዶ ደደፎ ለኢትዮጵያ ሕዝብ እንኳን ደስ አላችሁ ሲል መልእክቱን አስተላልፏል። በዚህ ድል ላይ የአትሌት ሲሳይ ለማ ሚና ከፍ ያለ ነው ሲል የተደመጠው አሰልጣኝ ገመዶ ደደፎ ታምራት ተጠባባቂ የነበረ ቢሆንም ሲሳይ ለማ ነው እንዲወዳደር ማመልከቻ ጽፎ የጠየቀው ብሏል። ሌላው በሁለት በሶስት ካልተወዳደርኩ ብሎ የሀገር ውጤት ሲያጠፋ ሲሳይ ግን ማንም ያላደረገውን ከኔ እሱ ይሻላል ብሎ በወሰነው ሀገራችን ለወርቅ በቅታለች፣ እሱ ትልቅ ክብር ይገባዋል ሲሉ አሰልጣኝ ገመዶ ደደፎ ተናግረዋል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ ኦሎምፒክ ተሳትፎ ነው ያሉት የአፍ ወለምታ መሆን አለበት ያለው ገመዶ ደደፎ እኔ ለተሳትፎ አውሮፕላን አይደለም ጋሪ አልሳፈርም ማለቱ ተሰምቷል። ማንቸስተር ሲቲ የኮሚኒቲ ሺልድ ዋንጫ አሸናፊ ሆነ። በእንግሊዝ ኮሚኒቲ ሺልድ ዋንጫ ጨዋታ ማንቸስተር ሲቲ ከማንቸስተር ዩናይትድ ጋር ያደረገውን ጨዋታ በመለያ ምት 7-6 በሆነ ውጤት አሸንፏል። ሁለቱ ክለቦች መደበኛውን የጨዋታ ክፍለ ጊዜ 1-1 በሆነ አቻ ውጤት በማጠናቀቃቸው አሸናፊውን ለመለየት በተሰጠው የመለያ ምቶች ማንቸስተር ሲቲ 7-6 በሆነ ውጤት አሸንፏል። የማንቸስተር ዩናይትድን የጨዋታ ላይ ግብ አሌክሳንደር ጋርናቾ ሲያስቆጥር ለማንቸስተር ሲቲ ደግሞ በርናርዶ ሲልቫ ጎል አስቆጥሮ ክለቡን አቻ ማድረግ ችሏል። ማንቸስተር ሲቲ ከ2019 በኋላ የመጀመሪያውን የኮሚኒቲ ሺልድ ዋንጫ ነው ያነሳው። ማንቸስተር ዩናይትድ ከ8 ዓመት በኋላ አሸናፊ የሚሆንበትን እድል አሳልፎ ሰጥቷል። ቀጣይ ሳምንት ፕሪሚየር ሊጉ ሲጀምር ማንቸስተር ዩናይትድ ከፉልሃም እንዲሁም ማንቸስተር ሲቲ ከቼልሲ ጋር የ2024-25 የመጀመሪያ ቀን ጨዋታቸውን ያደርጋሉ። ማንቸስተር ዩናይትዶች ተጫዋች ሊያስፈርሙ ነው። በክረምት የተጫዋቾች የዝውውር መስኮት ራሳቸውን እያጠናከሩ የሚገኙት ማንቸስተር ዩናይትዶች ከባየር ሙኒክ ዴላይትን ሊያስፈርሙ ከስምምነት ላይ መድረሳቸውን አንዳንድ የወጡ መረጃዎች ያሳያሉ። ማንቸስተር ዩናይትድ በ5 ዓመት ውል እንዲሁም ተጨማሪ አንድ ዓመት እንደ ተጫዋቹ ብቃት ታይቶ የሚታደስ መሆኑም ታውቋል። ማንቸስተር ዩናይትድ ለተጫዋቹ ዝውውር 50 ሚሊዮን ዩሮ ሊከፍል መስማማቱን መረጃዎች ጠቁመዋል። በተጨማሪም ከዛው ከባየር ሙኒክ ናስር ማዝራዊንም ለማስፈረም የቡንደስሊጋውን ክለብ ባየር ሙኒክን ጥያቄ እንዳቀረበ መረጃዎች ጠቁመዋል። ናስር ማዝራዊ አጠቃላይ የዝውውሩ ሂሳብ 20 ሚሊዮን እንደሚደርስ መረጃዎች ጠቁመዋል። ማንቸስተር ዩናይትድ በሌላ በኩል አሮን ዋን ቢሳካን በ15 ሚሊዮን ፓውንድ ለዌስትሃም ዩናይትድ ለመሸጥ ከስምምነት መድረሱን ምንጮች አሳውቀዋል።